ነው የምታለቅሽው?
ይከብዳል ኑሮ።
እሺ፣ ምንድን ነው አሁን ማለት ሀሳብሽ ምንድን ነው?
ከበደኝ። የቤት ኪራይ፣ ውጭ ላይ ዝናቡ፣ ብርዱ፣ መጠለያ የሌለ።
ልጅሽ የስንት ዓመት ናት?
7 ዓመት።
ስንተኛ ክፍል ነው የምትማረው?
ሁለተኛ ክፍል ትገባለች።
ሁለተኛ ክፍል ናት። አሁን መስሪያ ቦታም እና የቤት ኪራይ መክፈል ነው ያቃተሽ?
መስሪያ ቦታ ብሰራም በቃ ውጭ ስሰራም ብርድ ስለሆነ ብርዱንም አልቻልኩትም እና ተነሽም ያሉኝ።
ተነሽ አሉኝ። ማን ነው ተነሽ ያለሽ?
በቃ ሸራ ምናምን ሳረግ ሸራ አይቻልም።
Okay። አሁን አታልቅሽ፣ ተረጋጊ። እሺ እ ተረጋጊና ምንድን ነው ሀሳብሽ አሁን አንቺ?
እኔ አንደኛ መጠለያም ባገኝ ማለት ነው።
ወደዚህ ዞሪ ዞር።
መጠለያም ባገኝ፣ ሁለተኛ የምሰራበት ቦታም ትንሽ የሆነ ነገር ራሱ ቢኖረኝ፣ በቃ እቃዬ ስብስብ አድርጎ ህጋዊ ሆኜ ራሱ የምሰራበት። አንድ ይሄ ደግሞ የቤት ኪራይም በጣም ከበደኝ። አሁን ከስር ውሃ በጎርፍ ነው የምንተኛው ብታይ፣ ከስር ጎርፍ አገበ ለእሱም 2000 ነበር የምከፍልበት እና ይከብዳል በጣም።
እሺ አታልቅሺ፣ አታልቅሺ። እንዴት ነው ሙስሊም ነሽ?
አዎ ሙስሊም ነኝ።
እና እንደዚህ ሙስሊም ትንሽ ከእኛ የተሻሉ ኑሮ ደረጃ ያላቸውን ሙስሊም ወንድምና እህቶች አላናገርሻቸውም?
አላናገርኩም።
በዛ ላይ ያምሻል።
አዎ በዛ ላይ አሁን በዚህ ጊዜ በቃ በጣም ብርድ ይሁን አላውቅም። የምተኛበት ቀን ነው የሚበልጠው፣ ከሚሰራበት የምተኛበት ቀን ነው የሚበልጠው።
እየዞርሽ እንደዚህ ምግብ ታቀርቢያለሽ፣ እየዞርሽ ትሰሪ
ያቀርብላችኋል።
ታቀርቢያለሽ እና ምግቡ ይሸጥልሻል?
መጠለያ ቢኖረኝ ያው እንደሚሸጥ እርግጠኛ ነኝ። አሁን እዚህ ሜዳ ላይ ስለሆነ ሰውን ብዙም እንትን አይልም።
ሜዳ ላይ ስለሆነ አዎ አይጠቀሙም።
ብዙም እንትን አይልም።
እና ለዚህ ነው የምታለቅሽው? ስላመመሽ ነው የምታለቅሽው?
ማለት የልጄም ነገር አሳስበኛል። እሷ ጎበዝ ስለሆነች አንድ ሰው በተናገረኝ ሰዓት አይምሮ አይነካብኛል ብዬ አስባለሁ። ሰው ደግሞ ሳይቸግረው ጥሩም እንዳለ ክፉዎቹም እንደዚህ ናቸው።
አሁን አታልቅሽ፣ መፍትሄ ይኖራል። የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ ይችን እህቴን እንደምታዩት እንግዲህ እያለቀሰች ነው። መጠለያ የላትም። በዛ ላይ የቤት ኪራይ መክፈል አልቻለችም። እንደገና ያማታል። ልጄንም የሚያስተምርልኝ የሚያሳድግልኝ ቢሰጠኝ ባገኝ ልጄን እሰጣለሁ። እኔ ሰርቼ እበላለሁ። መኖር አልቻልኩም። ልጄን መለየት ፈልጌ ሳይሆን እኔ መኖር ስላልቻልኩ ነው። ከነ ልጄ ደግሞ እኔን ሊረዳኝ የሚችል ባገኝ ደግሞ ልጄን ለማስተማር ዝግጁ ነኝ። ልጄ ደግሞ ልጇን ደግሞ አናግሬያታለሁ እና በጣም ጎበዝ ተማሪ ነች፣ ትሁት ነች፣ በጣም ቅመም የሆነች ልጅ አለቻት እና የልጅቷንም ሁኔታ አቀርብላችኋለሁ። አሁን እችን እህት መርዳት የሚፈልግ በእኔ ቻናል ወይም ደግሞ ስልክ ቁጥሯን እጽፍላችኋለሁ። በሆሳዕና ቲዩብ እሷን ማግኘት ትችላላችሁ። ስምሽ ማን ነው ግን? ስምሽን አላወቅኩም። ሰአዳ ነው ስምሽ? በቃ አታልቅሽ፣ እግዚአብሔር ፈጣሪ ይረዳሻል፣ ነገሮች ይስተካከላሉ ብዬ አስባለሁ። ስለዚህ።